ተመልከቱ፣ ዘራቸው እስከ እስማዒል ድረስ ይሄዳል። ከእስማዒል በኋላ ኢብኑ ኢብራሂም የኢብራሂም ዓለይሂ ሰላም ልጅ بالاتفاق፣ ይህ በዑለሞች ሁሉ ስምምነት ስማቸው በዚህ መልኩ የጸደቀ ነው። ولكن لم يعرف بالضبط عدد ولا أسماء من بنيه من بينه وبين إسماعيل عليه السلام። እሺ፣ በሌላ ዘገባ ላይ ምን የሚል ነበረ? ከእስማኤል በፊት ቄዳር ኢብን እስማኤል ኢብን ኢብራሂም የሚል እናገኛለን። የቄዳር ዘር ናቸው። እስማኤል ቄዳርን ወለደ። ከቄዳር ቁረይሻውያኖች ዘሮች እንደወጡ የተገለጸበት አለ። ከዛ ኢብራሂም ዓለይሂ ሰላም። أما أمه፣ ይህ ከአባታቸው በኩል ያለው ነው የእስካሁኑ። እናታቸው ሰለላሁ ዐለይሂ ወሰለም فهي آمنة بنت وهب ابن عبد مناف ابن زهرة ابن كلاب، وكلاب هو الجد الخامس للنبي صلى الله عليه وسلم من جهة أبيه، فأبوه وأمه من أصل واحد يجتمعان في كلاب، واسمه حكيم، وقيل عروة، لكنه كان كثير الصيد بالكلاب فعرف بها. ለአጠቃላይ የነቢያችን ሰለላሁ ዐለይሂ ወሰለም እናት ደግሞ አሚና ትባላለች። በአምስተኛው የእናታቸው አያት ላይ ከአባታቸው ጋር ይገናኛሉ። ዘመዶች ናቸው፣ ቢራራቅም ማለት ነው። እሺ፣ ቀቢለቱሁ የነቢያችን ሰለላሁ ዐለይሂ ወሰለም ጎሳቸው፣ ወቀቢለቱ ሰለላሁ ዐለይሂ ወሰለም هي قبيلة قريش፣ የጎሳቸው መጠሪያ ስም ቁረይሽ ይባላል። المشهود لها بالشرف በክብርና በልቅና የተመሰከረላት የሆነች ጎሳ ነች። ورفعة الشأن ከፍ ያለ ማንነት ያለ والمجد الأصيل وقداسة المكان بين سائر العرب በአረቦች ሁሉ አጠቃላይ መካከል በጣም በንጽህናዋና በመልካምነቷ የታወቀች የሆነች ጎሳ ነበረች። وهو لقب فهر بن مالك والنضر بن كنانة ከነዚህ ከሁለቱ አንዱ የነሱ መጠሪያቸው ነበረ። وكل من رجالات هذه القبيلة كانوا سادات وأشرافا في زمانهم። እነዚህ ሁሉ የተጠቀሱ የነብዩ ሰለላሁ ዐለይሂ ወሰለም ቅድመ አያቶች እንዳለ በየዘመናቸው በጣም የተከበሩ ላቅ ያሉ ነበሩ። وقد امتاز منهم قصي፣ ቁሰይ የሚባለው ከሁላቸውም ደግሞ የተለየ ሆኗል። واسمه زيد፣ ትክክለኛ ስሙ ዘይድ ይባላል። بعد ميزات فهو أول من تولى الكعبة من قريش፣ ከቁረይሽ ጎሳ የካዕባን ኃላፊትና መጀመሪያ የተሾመው ከዘራቸው ከቁረይሻውያን እርሱ ነው። فكانت فيه حاجة حجابتها وسدانتها، أي كان بيده يعني مفتاح الكعبة يفتحها لمن شاء ومتى شاء። ይህ የነቢ ሰለላሁ ዐለይሂ ወሰለም ቅድመ አያት የካዕባ እንዳለ ስልጣን ለእርሱ የተሰጠ ነበረ። እርሱ ለፈለገው አካል ይከፍታል፣ ለፈለገው አካል ደግሞ ይዘጋዋል። ቁልፉ በእጁ ነበር። አጠቃላይ هو الذي أنزل يعني قريشا ببطن مكة وأسكنهم في داخلها، وكانوا قبل ذلك في ضواحيها وأطرافها متفرقين بين القبائل الأخرى، وهو الذي أنشأ السقاية والرفادة. والسقاية ماء عذب من نبيذ التمر أو العسل أو الزبيب ونحوه، كان يعده في حياض بين الأديم ويشرب الحجاج። እንግዲህ እነዚህ የነቢ ሰለላሁ ዐለይሂ ወሰለም ቅድመ አያቶች ሐጅ ለሚያደርጉ ሰዎች የሚያስፈልጋቸውን አለ መስተንግዶ፣ የሚበሉት የሚጠጡት ምናምን ከሚያዘጋጁት መካከል ነበር ይህ አካል። والرفادة طعام፣ ይሄ ደግሞ የምግብ አይነት ነው። طعام كان يصنع لهم في الموسم፣ በሐጅ ስነ ስርዓት በሚሰሩ ጊዜ ሰዎች ወደዚያ መጥተው የምግብ አይነትን የሚያዘጋጅላቸው ሰው ነበር። የምግቡ አይነት الرفادة ይባላል። طعام كان يصنع لهم في الموسم. وقد بنى قصي بيتا بشمال الكعبة። ይህ የነቢ ሰለላሁ ዐለይሂ ወሰለም ከቅድመ አያቶቻቸው መካከል የሚገኘው ቁሰይ የሚባለው በካዕባ ሰሜን አካባቢ ላይ ቤት ገንብቶላቸው ሰርቶላቸው ነበር። በነገራችን ላይ አባ ጂፋርም ገንብተዋል አይደል? አባ ጂፋር እስካሁን ድረስ በካዕባና በአካባቢዋ ላይ ለሚኖሩ ለሚመጡ ሐጅና ዑምራ ለሚያደርጉ ሰዎች ማረፊያ ሰርተዋል። አላህ ጀዛቸውን ይክፈላቸው። ወላሂ ትልቅ መልካምነትን አይቻለሁ እኛ ሰው ላይ ማለት ነው። ታሪካቸውን ስሰማ እንግዲህ አስቡት። በዚያ ጊዜ ሐጃጆች እንዳይቸገሩ ብለው ስልጣኑን ተጠቅሞ ገንዘቡን ተጠቅሞ በቃ ይሄንን መልካም ነገር ያደረገ መልካም ሰው ነው። አላህ ጀዛውን ይክፈለው። የአባ ጂፋር እንትን እስካሁን ድረስ ታድሶ አሁን በጣም ምርጥ ሆኗል። እንዳየሁት ከሆነ ፎቶ ላይ ኢንሻአላህ ከሄድኩኝ አየዋለሁ እና አላህ ጀዛቸውን ይክፈላቸው። ከእሺ ከዚያ ቀጥሎ ምን አለ? عرف بدار الندوة وهي دار شورى قريش፣ የቁረይሻውያን ምክክር የሚያደርጉበት የሆነ ቤት ነበረ ያ ቦታ። ومركز تحركاتهم الاجتماعية فكان لا يعقد نكاح ولا يتم أمر إلا في هذه الدار። ምንም አይነት ጉዳይ ቁረይሻኖች መካከል አይፈጸምም፣ ኒካህም አይታሰርም፣ ጋብቻ ምናምን በዛ ቤት ቢሆን እንጂ። ይሄንን ያዘጋጀው ማን ነው ከተባለ የነብዩ ሰለላሁ ዐለይሂ ወሰለም ቅድመ አያት የነበረው ነው ማለት ነው። وكان بيده اللواء والقيادة فكان يعني فلا تعقد راية حرب إلا بيده وكان كريما وافر العقل በጣም እጅግ በጣም አእምሮ የበሰለ አስተዋይ የነበረ መልካምና ቸር የነበረ ሰው ነበረ። ምንም አይነት የጦርነት ስርዓት አካሄድም በእርሱ እጅ ቢሆን እንጂ ባንዲራው የትእዛዙ እንዲሁም በእርሱ ስር ነበር። صاحب كلمة نافذة في قومه በህዝቦቹ በወገኖቹ መካከል ንግግሩ አላፊ የሆነች ማለት ተቀባይነት ተሰሚነት ያለው ሰው ነበር። أسرته صلى الله عليه وسلم የነብዩ صلى الله عليه وسلم ቤተሰብ። أما أسرته صلى الله عليه وسلم فتعرف بالأسرة الهاشمية نسبة إلى جده الثاني هاشم. وقد ورث هاشم من مناصب قصي። እንግዲህ ከቁሰይ በኋላ ሃሽም መጥተዋል። ሃሽም የነብዩ ሰለላሁ ዐለይሂ ወሰለም የቤተሰብ መጠሪያቸው ነው። አንደኛው ከአያቶቻቸው ከቅድመ አያቶች መካከል አንደኛው ነው። السقاية والرفادة አሁንም እንዲሁ ለሐጅና ዑምራ ለሚያደርጉ ሰዎች በዚህ አካባቢ የሚበሉትና የሚጠጡትን ምግብ የማዘጋጀትን ኃላፊትና ከቁሰይ በኋላ ይሄ ሃሽም የሚባለው ተተክቶ ወርሶ ነበር። አያችሁ በመልካም ስራዎች ላይ የተሰማሩ ነበሩ ቀደምት አያቶቻቸው። ثم ورثهما أخوه المطلب ከዚያ በኋላ እንደገና ከሃሽም በኋላ ሙጠሊብ የተባለው ወንድሙ ወረሰው ይህን ስራ። ثم أولاد هاشم إلى أن جاء الإسلام وهو على ذلك። ከዚያ በኋላ የሃሽም ልጆች ይህን ነገር እየተወራረሱ ሐጅ ለሚያደርጉ ሰዎች እዛ ምግብን ማብላት፣ ውሃን ማጠጣት፣ መስተንግዶ ማድረግን ተወራረሱ ነቢያችን ሰለላሁ ዐለይሂ ወሰለም እስከሚላኩበት ጊዜ ድረስ። وكان هاشم أعظم أهل زمانه። ሃሽም ይህ ነቢ ሰለላሁ ዐለይሂ ወሰለም ቅድመ አያት ከጊዜው ከነበሩ ሰዎች በጣም መልካምና ታላቅ ሰው ነበር። كان يهشم الخبز أي يفتته في اللحم فيجعله ثريدا ثم يتركه يأكل الناس فلقب بهاشم። የሃሽም የተባለው አካል ምንድነው? የነቢ ሰለላሁ ዐለይሂ ወሰለም ቅድመ አያት ቂጣና ስጋን ይፈረፍርና አብሮ ያንን ለሰዎች ያበላ ነበር። አረቦች በጣም የሚወዱት ምግብ ነው። በነገራችን ላይ አረቦች በጣም ይወዳሉ ቂጣ እና ስጋ ተፈርፍሮ ልክ እንደ ፍትፍት ነው የምንለው እና በጣም ተወዳጅ ምግብ ነው ከእነርሱ ዘንድ። ቂጣው ድርቅ ያለ አይደለም፣ ስስ ነው። በቃ ከእንትን ጋር አብሮ እንትን ይባላል፣ ይሰራል፣ ያንን ይበላሉ። ገብቷችኋል አይደለ? ይሄ ነው። እሺ ፍራው ናግባ፣ ፍሬው ነው የሚለው ናግባ፣ ልኬልሃለሁ፣ መግባት ትችላለህ። እሺ ልኬልሃለሁ፣ ናግባ። እሺ ክርስቲያን ካለ ማንኛውም መጠየቅ የሚፈልግ ካለ መግባት ይችላል። የነቢያት እምነታቸው ምን እንደነበር እንወያይ፣ አስገባኝ። ናግባ፣ ልኬልሃለሁ። እሺ ይባላል፣ ይሰራል፣ ያንን እሺ ሰላም፣ እንዴት ነህ? ይሰማል? Hello ፕሮሚስ ጆን ይሰማሃል ወይ?
እግዚአብሔር ይመስገን። እንዴት ነህ? እሱ
ደህና። እሺ የነቢያት እምነታቸው ምን እንደ
አዎ ይሰማኛል። ይሰማሃል አንተን?
ይሰማል? የነቢያት እምነታቸው ምን እንደነበር
አቤት አቤት፣ አይሰማም?
ይሰማኛል። የነቢያት እምነታቸው ምን እንደነበር እንወያይ ነው ያልከው አይደለ? Comment ላይ
አዎ ይሰማኛል። ኔትወርክ ችግር ስላለ ነው። ይሰማሃል አንተን?
ኔትወርክን አስተካክልና እንድንደማመጥ። እሺ አስተካክለህ ትመጣለህ።
አዎ ይሰማኛል፣ ግን እየተቆራረጠ ነው። እሺ።
እንዳይቆራረጥ ሂድና አስተካክለህና ደስ ባለ ጊዜ መምጣት ትችላለህ። አይ
እሺ፣ አስተካክዬ አሁን እልክልሃለሁ። Guest
አይ ትልካለሽ። አስገቡት ልጆች ሲመጣ። እሺ እንቀጥል አሁን እና ይህ ካሽ
በቃ አሁን እየተሰማኝ ነው። አሁን በ normal።
አስተካክለና እሺ፣ ወይ ነው ከተስተካከለልህ መልሰህ ላክ፣ ችግር የለውም። እሺ እንቀጥላለን። ቀጥሎ በላላ እና ይህ ሐሽም የሚባለው የነቢያችን ሰለላሁ ዐለይሂ ወሰለም ቅድመ አያት ምን ያደርግ ነበር? ሰዎች በዚያ ቦታ ሐጅ ለማድረግ ሲመጡ ጊዜ የሚበላ የሚጠጣ ያዘጋጅላቸው ነበር። በጣም ውድ የሆነ የአረቦች ዘንድ የሚታወቀን ምግብ ያዘጋጅላቸው ነበር። እሱም ምንድነው? ቂጣ በስጋ ፈርፍረው ያበሏቸው ነበረ ማለት ነው። واسمه عمرو፣ ትክክለኛ ስሙ ዐምር ይባላል። وهو الذي سن الرحلتين رحلة الشتاء إلى اليمن ورحلة الصيف إلى الشام، وكان يعرف بسيد البطحاء. ومن حديثه أنه مر بيثرب وهو في طريق تجارته إلى الشام، فتزوج سلمى بنت عمرو بن بني عدي بن النجار وأقام عندها فترة، ثم مضى إلى الشام وهي حامل، فمات بغزة من أرض فلسطين. وولدت سلمى ابنا بالمدينة سمته شيبة، لشيب يعني لشيب في رأسه. ونشأ هذا الطفل بين أخواله في المدينة، ولم يعلم به أعمامه بمكة حتى بلغ نحو 7 سنين أو 8 سنين، ثم علم به عبد المطلب فذهب به إلى مكة، فلما رآه الناس ظنوه عبده، فقالوا عبد المطلب، فاشتهر بذلك. وكان عبد المطلب أوسم الناس وأجمله. እሺ ومن حديثه ከንግግሮች መካከል أنه مر بيثرب፣ እርሱ በየትሪብ አለፈ። የትሪብ ማነች? ማነው ይመልስ? የትሪብ የዛሬዋ ማነች? የሚመልስ የለም? የትሪብ ማነች? መዲና። የዛሬዋ መዲና ማን ትባል ነበር? የትሪብ ትባል ነበር። وهو في طريقه تجارته إلى الشام፣ እርሱ ወደ ሶሪያ ወይንም ወደ ሻም ለንግድ እየሄደ ባለበት በመንገድ ላይ فتزوج سلمى بنت عمرو ابن عدي بن النجار፣ ሰልማ የምትባልን ሴት ያገባል። አገባ ማን? ሃሽም ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ቅድመ አያት። وأقام عندها فترة፣ ከእርሷ ዘንድ የተወሰነ ጊዜ ኖረ አብሮ። ثم مضى إلى الشام፣ ከዚያ በኋላ ወደ ሻም ሄደ። ለንግድ እየሄደ ነበር። መንገድ ላይ እርሷን አገኛትና አገባት። ከዚያ በኋላ እንትን አለ። እሺ እንቀጥል። ከእርሷ ጋር አብሮ ቆየ። በዚያን ጊዜ ታረግዛለች ማለት ነው። ثم مضى إلى الشام وهي حامل፣ እርሷ አርግዛ ወደ ሶሪያ ሄደ። እርሱ ወደ ሻም ለንግድ እየሄደ መንገድ ላይ ነበር። فمات بغزة في أرض فلسطين። የት ሞተ? ይህ ሃሽም የነብዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ገዛ ላይ ሞተ፣ በፍልስጢን ምድር ላይ። وولدت سلمى ابنا بالمدينة፣ መዲና ላይ ያለች ደግሞ ያቺ ሰልማ ሚስቱ ወለደች ልጅን። سمته شيبة፣ ሸይባ ብላ ጠራቸው። لشيب في رأسه ونشب هذا الطفل بين أخواله في المدينة። ይህ ልጅ በዘመዶቹ መካከል የሹሜ ነው የምንላቸው በእነዚህ መካከል አደገ። ولم يعلم به أعمامه بمكة፣ መካ ላይ አጎቶቹ አላወቁትም እርሱን። حتى بلغ نحو 7 سنين أو 8 سنين፣ 7 ዓመት ወይም 8 ዓመት እስኪደርስ ድረስ አላወቁትም። ይሄ ሐሽም የነብዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ነው አይደለ? ስለዚህ እሱ ደግሞ መካ ላይ እንዳለ ቁረይሻውያኖች አሉ እዚያ ነበር። እንዳጋጣሚ ወደ መዲና ሄዶ ወደ ሻም እየሄደ በመንገድ ላይ እሷን እዛ አግኝቶ አግብቷት ልጅን ወልዷል። ይሄን እንዳወለደ ምናምን አያውቁም እነዚያ ዘመዶች መካ ላይ። 7 ዓመት 8 ዓመት እስኪሞላው ድረስ ይሄንን ነገር ደረሳቸው። እዛ ሄዶ እሱ ፍልስጤም ሄዶ እንዳጋጣሚ እዛ ሞተ። ልክ ሲሰሙ ጊዜ መዲና ላይ ልጅን ወልዷል 7 ዓመት 8 ዓመት ላይ። ثم علم به عمه المطلب፣ አጎቱ ሙጠሊብ ይሄን ነገር አወቀ። ገብቷችኋል አይደለ? ሙጠሊብ የማን ወንድም ነው? የሃሽም ወንድም ነው። فذهب به إلى مكة፣ ሙጠሊብ ወሰደና ይሄንን ልጅ ወደ መካ ወሰደው። فلما رآه الناس ظنوه عبده፣ ሰዎች ባዩት ጊዜ ከሙጠሊብ ጋር ይሄን ልጅ የሃሽምን ልጅ ያ የሙጠሊብ ባሪያ ነው ብለው አሰቡት። ልጁ ሳይሆን ባሪያው ነው። ምክንያቱም እንዳልወለደው ያውቃሉና። ገብቷችኋል አይደለ? ስለዚህ ምን ሆነ? فقالوا عبد المطلب፣ ያንን ልጅ ማን ብለው ጠሩት? ዓብድ አልሙጠሊብ፣ የሙጠሊብ ባሪያ ማለት ነው። ምክንያቱም ሙጠሊብ እንዳልወለደ ያውቃሉ። ስለዚህ ይሄ ልጅማ አይ ካልወለደው ልጅ ነው ባሪያው ነው የሚሆነው አሉና ዓብድ አልሙጠሊብ ተብሎ ተጠራ። فاشتهر بذلك፣ በዚህም ታወቀ። ማነው ግን ትክክለኛ ስሙ? ሸይባ ይባላል። ይህ ዓብድ አልሙጠሊብ ማን ነው? የነብዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ነው። وكان عبد المطلب أوسم الناس وأجملهم፣ ዓብድ አልሙጠሊብ እጅግ በጣም ቆንጆ ነበረ፣ እጅግ በጣም ውብ ነበረ። وأعظمهم قدرا፣ ትልቅ ማንነት ያለው ነው።
وقد شرف في زمانه شرفا لم يبلغه أحد ማንም ያልደረሰበትን ክብር ተጎናጽፏል በጊዜው በዘመኑ አብደል ሙጠሊብ። كان سيد قريش የቁረይሻውያኖች ዋናና አለቃ ነበር። وصاحب عير يعني مكة شريفا مطاعا جوادا يسمى بالفياض لسخائه። እንግዲህ በጣም የተከበረ ሰው ነበር። በጣም ቸርና ለጋሽ ነበር። በጣም ህዝቡ የሚሰሙትና የሚታዘዙት ነበር። يعني በጣም ሲበዛ ቸር እንደነበር ይገልጻል። وكان يرفع من مائدته للمساكين والوحوش والطيور። وكان يرفع من مائدته للمساكين والوحوش والطيور። ከምግብ ማዕዱ ላይ ከአብደልሙጠሊብ ለድሃዎች፣ ለእንስሳቶች፣ ለወፎች ይሰጥ ነበር፣ ይነሳ ነበር። ተመልከቱ፣ ይሄን ለድሃዎች ስጡ እያለ ያዝ ነበር ከገንዘቡ ማለት ነው። ልክ እንደው ይሄን ደግሞ ምግብ ለእንስሳቶች ሂዱና አብሏቸው ውጭ ለሚገኙ እንስሳት፣ ይሄን ደግሞ ለወፎች እያለ ይሰጥ ነበር። ቸርነቱ እዚህ ድረስ ነበር። አያችሁ አይደለ? فكان يلقب بمطعم الناس في السهل። ይሄ ሰው በጣም ሰዎችን መጋቢ በመባል ሁሉ ይታወቅ ነበረ። والوحوش والطيور في رؤوس الجبال፣ በተራራዎች ጫፍ ላይ ይህንን ለወፎች ለእንስሳቶች እየተባለ ምግብ እስኪረጭ ድረስ ወይም እስኪያበላ ድረስ የደረሰ ነበረ እና ደሃን መጋቢ በመባል ይታወቅ ነበር። ማን? የነቢ صلى الله عليه وسلم አያታቸው ማለት ነው አብዱል ሙጠሊብ። እሺ፣ وتشرف بحفر بئر زمزم بعد أن كان قد درسها جرهم عند جلائهم عن مكة، وكان قد أمر بحفرها في المنام، أمر بحفرها في المنام ووصف له موضعها فيه። እንግዲህ ጅርሃም የሚባለው አካል መካን የዛኔ በለቀቀ ጊዜ የዘምዘም ውሃ ጠፍታ ነበረ። ማን ነው ይሄን እንደገና በመቆፈር ላይ እንትን የሰራው ከተባለ አብዱል ሙጠሊብ ነው። የነብዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ነው። ማን ነው አያታቸው? እርሱ የዘምዘምን ውሃ በመቆፈር ላይ ሰራ፣ እርሷ ከጠፋችና ከተረሳች በኋላ እያለ ይናገራል። እርሱን በህልሙ ቆፍር የሚል መልእክት አይና ያንን ከነቦታው አላህ Subhanahu Wa Ta'ala ሰወቀው እንዲቆፍር ያንን በህልሙ አየ፣ ሂዶ ቆፈረ፣ ለሰዎች የዘምዘም ውሃ እንዲወጣ አደረገ። ወፊ ዐህዲሂ ወቀዐት ሐዲሰተል ፊል፣ በእርሱ ዘመን ነው በአብደልሙጠሊብ ነብዩ ሰለላሁ ዐለይሂ ወሰለም አያት ነው ተባብለናል። በእርሱ ጊዜ ነው የዝሆኑ ታሪክ የተከሰተው። የዝሆኑ ታሪክ ምንድን ነው? ኢትዮጵያ ሀበሻውያኖች ካዕባን ሊያፈርሱ ሄደው ነበር። ዝሆንን ልክ እንደ እንትን ተጠቅመው ማለት ነው። እነሱን ልክ ዛሬ ላይ ሰው ታንክ ምናምን ብሎ በቃ እነዚህን ይዞ ጠላትን ሊያጠቃ እንደሚሄድ እንዳጠቃላይ የዝሆኑ ታሪክ በዚያ ዘመን ነበር የተከሰተው ይለናል። የዝሆኑ ታሪክ ምንድን ነው? ባጭሩ ልንገራችሁ። ሰዎች እየመጡ ወደ መካ ሀጅ ያደርጉ ነበር ከነብዩ ሰለላሁ ዐለይሂ ወሰለም በፊት፣ ገብታችኋል አይደል? ምክንያቱም እነዚያ መካ ላይ በኢብራሂምና በእስማኤል በኩል የመጡ ልጆች ናቸው። ስለዚህ የኢብራሂምና እስማኤልን ቅሪት ይዘዋል አንዳንድ ሀጅ ማድረግ ምናምን። ነገር ግን በዚያ ላይ ሽርክን ይሰሩ ነበር፣ በአላህ ላይ ያጋሩ ነበር። ይሄ ግን ሐጅ የተያዘው ከነሱ ነው ወይ? ከነሱ አይደለም። ብዙ ጊዜ የክርስቲያን ሰባኪዎች መጡና ሐጅና ዑምራ ከነቢዩ ሙሐመድ በፊት ይደረግ ነበር፣ ስለዚህ ጣዖታውያኖች ሲያደርጉት የነበረ ነበር ሲሉ ልትሰሙ ትችላላችሁ። ማን የጀመረው ከተባለ ኢብራሂምና እስማኤል ነው። የኢብራሂምና እስማኤልን መሰረት እነዚህ ከነብዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦች በዚያው መሰረት ላይ ነበሩ። በእርግጥ ነገር ግን እነሱ ናቸው ወይ የጀመሩት? ስህተት ነው፣ ውሸት ነው። እነሱ አይደለም የጀመሩት። ማን የጀመረው? አብርሃምና እስማኤል ናቸው። እነዚህ ሁለት ታላላቅ ነቢያት ጀምረውት የሄዱትን እነዚህ አብርሃምና እስማኤል ልጆች በመካ ምድር ላይ በአላህ ላይ አንዳንድ ሽርኮችን ማጋራትን ጨመሩ። አያችሁ አይደለ? ስለዚህ ስህተቱ የማን ነው? እነዚህ ሰዎች ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ላከና የኢብራሂምና እስማኤልን ስራ ያንን ሐጅና ዑምራን አስቀጥል፣ ሲሰሩት የነበሩትን ሽርክና ባዕድ አምልኮች ሁሉ ጠራርገህ አጥፋ አላቸው። አላህ ያንን አጠሩ። ገብታችኋል አይደለ? ይሄን ያደረጉት። እሺ፣ ከዚያ በኋላ ምን ሆነ? ያንን ሐጅ ያደርጉ ነበርና እነዚህ ሰዎች የሀበሻው ንጉስ አብርሃ የዛኔ አብርሃም ኢትዮጵያን፣ የመን ምናምን እንዳለ ይገዛቸው ነበር። የመን የሀበሻ ነበር፣ የኢትዮጵያ ነበረች፣ ታውቃላችሁ። አብርሃም ነበር የሚያስተዳድረው፣ በእርሱ ትእዛዝ ስር ነበረች። ከዚያ በየመን ላይ የነበረው ንጉስ ምን አደረገ? ለምን ሰዎች ወደዛ እየሄዱ ሐጅ ከሚያደርጉ እኛ በራሳችን እዚህ ጋር ለምን ካዕባ እንሰራም አለ።
የመን ላይ ማለት ነው። ካዕባን አስመስለው በካዕባ ቅርጽ ሰሩ። ከዛ በኋላ ምን አደረጉ? ከአረብ ከሳውዲ አረቢያ ምድር ላይ መጣና የሆነ ሰው የመን ላይ ያን የሰሩትን ካዕባ فبال عليه እኔ ሄጄ እንዳው እሸናበታለሁኝ አለ። በቃ እንዴት ቢንቁን ነው የእኛን ካዕባ አስመስለው ሊሰሩ የሚችሉት? እናፈርስ እኔ እሸናበታለሁኝ አለ። ምን ያክል ንቄቱን ለማሳየት ነው። ሄደና ይህ ሰው ከቁረይሻውያኖች መካከል ወደ የመን ሄደና ሽንቱን ለቀቀበት፣ ሸናበት። የመን ላይ ያሉ ሀበሻውያኖች ይህንን ሰሙ። በሰሙ ጊዜ ለንጉሳቸው ለአብርሃም አሳወቁት። አብርሃም እንዲህ ካደረጉማ እኔም ሄጄ ካዕባቸውን አፈርሰዋለሁኝ አለ። ቀጥታ ሰራዊቱን ይዞ ወደ መካ ሄደ። የዛኔ ከፊቱ ያሰለፈው ምንድን ነው? ዝሆንን ነበር። ልክ ዛሬ ሰው ታንክ እንደሚጠቀም ከፊት፣ ከዚያ በኋላ ሌላ ሰራዊት እንደሚከተለው ማለት ነው። ዝሆን አለ፣ ግመል፣ ፈረስ እያለ ይሄዳል። ከዚያ እግረኛ ጦር። የማን ግመል ናቸው? የነቢ ሰለላሁ ዐለይሂ ወሰለም አያት የአብዱል ሙጠሊብ ግመሎች ናቸው። ሲሄድ ጊዜ የሚዋጋው ሰራዊት አጣ። ከዚያ ወረሳቸውና እነዚህን 100 ግመል የሆነች ድንኳን ውስጥ ተቀመጠ አብርሃም። አብርሃም እዛ ተቀምጦ ሳለ የነቢ ሰለላሁ ዐለይሂ ወሰለም አያት መጣ። አብዱል ሙጠሊብ ወደ አብርሃም ጋር ሄደና ላገኘህ እፈልጋለሁኝ ብሎ ጠባቂውን አናገረ። ያ ጠባቂ ሄደና ገባና ለአብርሃም ነገረው። የቁረይሾች ዋናና አለቃ አብዱል ሙጠሊብ የሚባለው ላገኘህ እፈልጋለሁ እያለ ነው። እሺ ብሎ አቀባበል አደረገለት። ከተኛበት ተነሳ፣ ተቀመጠ። ለትልቅ ጉዳይ የመጣ መስሎታል እሱ። ያ ማለት ድርድር እናድርግ ምናምን አይነት ነገር፣ እንዳታፈርስብን ይሄንን ካዕባን ምናምን። ከዛ አብዱል ሙጠሊብ ገብተውን ቢለጥር ነው ለምንድን ነው የመጣኸው ሲለው ግመሌ እንድትመልስልኝ ነው አለው። መቶዎችን ግመሎች። አብርሃም ደነገጠ። በጣም ወረድክብኝ አለው። እንዴት ሲለው ስለ ግመል ትጠይቀኛለህ? ትልቅ እናንተ ቅዱስ ብላችሁ የምታስቡትን ስፍራ ላፈራረስባቸው መጥቼ አለው። እኔ ያንን አታፈርስብን ብለህ ልጠይቀን መስሎኝ ነበር። ስለ ግመል ነው የምትጠይቀኝ አለው። አብዱል ሙጠሊብ ምን ብሎ ቢመልስ ጥሩ ነው? እነዚህ ግመሎች የኔ ንብረት ናቸው፣ ለዚያ ነው መልስልኝ አልኩህ። ይሄ ካዕባ ግን የራሱ የሆነ ጌታና ጠባቂ አለው፣ እርሱን ራሱ ይመልስልሃል፣ እንደሚመልስልህም እናውቃለን አለው። በጣም ደነገጠ። እንደዚህ ማን አለ እኔን የሚመክተኝ? እኔ አፈርሰዋለሁኝ አለ። ከኔ በላይ ኃይል ያለው የለም አለ። ይሄ ሰውዬ በቃ ግመሎች የኔ ስለሆኑ ነው መልስልኝ፣ ቤቱ ግን የራሱ ጠባቂ አለው፣ እሱ መልስ ይሰጥሃል አለው። አብርሃም ማንም ይከለክለኛል አለና በቃ ሰራዊቶቹን ይዞ ሄደና ወደ ካዕባ ተጠጋ። ዝሆኑን ከፊቱ አሰልፎ ወዲያው አላህ ስብሓነሁ ወተዓላ ከሰማይ በእሳት የተጠበሰን ድንጋይ ወፎች ይዘው መጥተው በእነዚህ በአብርሃምና በሰራዊቱ ላይ ከላይ እንዲለቁባቸው አዘዘ። ወዲያው በቅጽበት እንዳለ አጠፋፋቸው። ገብቷችኋል? ይሄ እንደ አላህ ቁርአን ላይ ታሪኩን ገለጸው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። ألم تر كيف فعل ربك بأصحاب الفيل፣ ሙሐመድ ሆይ በዝሆኑ ባለቤቶች ላይ ምን እንዳደረግኩባቸው እኔ ጌታ አታውቅምን? በአብርሃምና በሰራዊቶች ላይ ألم يجعل كيدهم في تضليل፣ ያንን ተንኮላቸውንና ሴራቸውን ካዕባን ለማፍረስ ብለው የመጡትን ከንቱና መና አላስቀረሁባቸውም በላይ እያለ ይናገራል። وأرسل عليهم طيرا أبابيل፣ ተከታታይ የሆኑ ወፎችንም በእነርሱ ላይ ላኩባቸው። ترميهم፣ ያችን ወፍ ተወረወረባቸዋለች። بحجارة ድንጋይ፣ من سجيل ከተጠበሰ ድንጋይ፣ በእሳት የተጠበሰ ድንጋይ። ከዚያም فجعلهم كعصف مأكول፣ ልክ አዝመራው እንደተበላ ፍሬው እንደተበላ አዝመራ አደረገቻቸው። ልክ እርሻ ስትገባ እንዴት ነው ኃይለኛ ዝናብ ጥሎ እንዳለ አዝመራውን እህሉን በጥቅጥቅ አድርጎ ጥሎት እንጨቷ ብቻ ቀርታ በዚያ መሰላቸው አላህ ስብሐነሁ ወተዓላ ፍሬው እንደተበላ አዝመራ ሆነው ቀሩ። እና አላህ ስብሐነሁ ወተዓላ እነዚህን አጠፋፋቸው ማለት ነው። የነቢ ሰለላሁ ዐለይሂ ወሰለም አያት ምን ብሎ ነበር? እኔስ ግመሌን ፈልጌ ነው የመጣሁት፣ ቤቱ ግን የራሱ ጠባቂ አለው፣ እርሱ መልሱን ይሰጥሃል ብሎ ተናግሮ ነበር። አላህ ስብሐነሁ ወተዓላ መልሱን ሰጠው።
እና ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት መቼ ነው ከተባለ ልክ አብርሃም በመጣበት ጊዜ ነበረ። የዛኔ በዝሆኑ ጊዜ ነበር። ዓመል ፊል ይባላል። የዝሆኑ ዓመት ተብሎ ይጠራል። እሺ ከላይ ያለው ልጅ የነቢያት ሃይማኖት የትኛው እንደሆነ ልወያይህ ነበር ያልከው አይደለ? Comment ላይ ይሰማሃል? እሺ እንቀጥል። ቀጥሎ ምን አለ?
ምን አልከኝ?
አስተካክላል። ኔትወርክን ይሰማሃል?
ይሰማል?
አሁን ይሰማል? አዎ።
ይሰማል ይሰማል። እሱ
እባክህ ኔትወርክን አስተካክለኸው ነው። አሁን ከተሰማህ እሺ ቀጥል። ቅድም comment ላይ በነቢያት
አዎ እየተሰማ አንተ የምትለው ይሰማኛል። አንተ የምትለው ይሰማኛል። አዎ።
እሺ የትኛው ሃይማኖት ነው የነቢያት ሃይማኖት በሚለው ልወያይህ ነው ያልከው አይደለ?
እሺ አሁን ሁሉም ነቢያቶች ስለ ኢየሱስ ክርስቶስ ስቅለት ያምኑ ነበር፣ ብዙ ትንቢትም ተናግረዋል። እና የነቢያት እምነት ከሆነ እስልምና እንዴት አታምኑም እንደተሰቀለ እናንተ? ማስረጃ ካገኘ ማስረጃ።
ምን አገናኘው? ቆይ ተረጋጋ እንጂ የነቢያት እምነት የትኛው እንደሆነ ልወያይህ ነው ያልከው አይደል? Comment ላይ አሎ ይሰማሃል? አቡ ይኸውልህ ኔትወርክን አስተካክለህ ና ያላ ኔትወርክን አስተካክለው። እሺ። وفي عهده وقعت حادثة الفيل በነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ጊዜ ነው። ይህ የዝሆኑ ታሪክ የተከሰተው በማን ጊዜ ነው? በአብደልሙጠሊብ ጊዜ ነው። አብደልሙጠሊብ የነቢ ሰለላሁ ዐለይሂ ወሰለም አያት ነው። ታሪኩ እንደነገርኳችሁ ነው። ባጭሩ ግን እዚህ ጋር ሊያስቀምጠው ነው። جاء أبرهة الأشرم من اليمن ب60,000 جندي من الأحباش። አሕባሽ ማለት ሀበሻውያን ማለት። جاء أبرهة አለ፣ አብርሃ ይዞ መጣ። አብርሃም አልአሽረም ይባላል። من اليمن ከየመን ب60,000 جندي 60,000 ሰራዊቶችን من الأحباش ከሀበሻውያን ሰብስቦ መጣ። 60,000 ሰራዊት፣ 60,000 ወታደሮችን። ومعه بعض الفيل ከእርሱ ጋር ከፊል ዝሆኖች አሉ። ليهدم الكعبة ካዕባን ሊያፈርስ ዘንድ መጣ። فلما وصل إلى وادي محسر يعني بين مزدلفة وبين منى በሙዝደሊፋና በሚና መካከል ዋዲ መሕሰር የምትባል ቦታ ላይ እዛች ቦታ ላይ በደረሰ ጊዜ وتهيأ للهجوم على مكة መካ ላይ በቃ ሊዘምትባት በተዘጋጀና በጨረሰ ጊዜ أرسل الله عليهم طيرا أبابيل እነዚያን ተከታታይ ወፎች አላህ ስብሓነሁ ወተዓላ በእርሱና በሰራዊቱ ላይ አላህ ላከበት። ترميهم بحجارة من سجيل ከተጠበሰ ድንጋይ በእነርሱ ላይ ተወረውርባቸዋለች። فجعلهم كعصف مأكول ልክ ፍሬው እንደተበላ አዝመራ አደረጋቸው አላህ። وكان ذلك قبل مولد النبي صلى الله عليه وسلم بأقل من شهرين فقط። ይህ ክስተት የተከሰተው ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ2 ወር በፊት አካባቢ ነበር። أما والده صلى الله عليه وسلم عبد الله የነቢ ሰለላሁ ዐለይሂ ወሰለም አባት ወላጃቸው ዓብደላህማ فكان أحسن أولاد عبد المطلب ከዓብደልሙጠሊብ ልጆች በጣም ቆንጆና መልካሙ ነበረ። وأعفهم በጣም ጥብቅ የሆነው ያኔ ቁጥብ የሆነው ማለት ነው። أعف ማለት وأحبهم إليه ወደሱ ዘንድ በጣም ከሁላቸው ልጆቹ በጣም ተወዳጅ የሆነው ልጁ ነበረ። وهو الذبيح እርሱ የእርድ ልጁ ነው። የእርድ ልጁ ነው ማለት ምን ማለት ነው? አብደልሙጠሊብ ህልም አይቶ ነበር። የሆነ በዚያ በህልሙ መሰረት ልጄን አርዳለሁ ወይም ነዝር ስለት ተስሎ ነበረ። በዚያ መሰረት በጣም የምወደው ልጄን አርዳለሁኝ አይነት ነገር ተስሎ ነበር እና እርሱን ነበር ሊያርድ ብሎ አላህ ሱብሓነሁ ወተዓላ እንደገና ያዳነለት። እንዳጠቃላይ ታሪኩ ከዚህ በፊት ነግሬያችኋለሁኝ። الجواب الصحيح لمن بدل دين المسيح የሚለው መጽሐፍ ሳስተምራችሁ እዚህ ጋር ካነሳው እንቀጥለዋለን። وهو الذبيح እርሱ የእርድ ልጁ ነው። وذلك ይህም ምክንያቱ አለ ሊያስቀምጠው ነው። أن عبد المطلب لما حفر بئر زمزم አብደልሙጠሊብ የዘምዘምን ምንጭ በቆፈረ ጊዜ وبدأت آثارها نازعته وبدأت يعني آثارها ፋናዋን በጀመረች ጊዜ ይላል። ማለት መውጣቷ نازعته قريش ቁረይሻውያን ተጨቃጨቁት ወይም ተከራከሩት። እርሱ ባወጣ ጊዜ እኛም በዚህ ነገር ላይ እንሳተፋለን እኛንን የምናወጣው ምናምን እያሉ ሲጨቃጨቁት ጊዜ فنذر ተሳለ لئن آتاه الله 10 أبناء አላህ 10 ልጆችን ከሰጠኝ وبلغوا أن يمنعوه እኔንም ከመከላከል ለእኔ ከመከላከል ከደረሱ እነዚህ ልጆች ليذبحن أحدهم አንዳቸው ልጆችን አርዳለሁኝ። فلما تم له ذلك ይህም ስለቱ በተሟላለት ጊዜ أقرع بين أولاده በልጆቹ መካከል ዕጣን ጣለ።
فوقعت القرعة على عبد الله፣ ያችም ዕጣ በልጁ በዓብደላህ ላይ ወደቀች። فذهب به إلى مكة ليذبحه፣ ልጁንም ዓብደላህ ሊያርደው ወደ መካ ወሰደው። የዛኔ ገና ልጅ ነው፣ ነቢ صلى الله عليه وسلم ሳይወልድ ማለት ነው ዓብደላህ። فمنعته قريش፣ ቁረይሻውያን አትረደው ይሄ ልጅን ብለው ከለከሉት። ولا سيما إخوانه وأخواله፣ በተለይ ወንድሞቹና የሹሜዎቹ ናቸው የሚባሉት የእናት ወንድሞች እነሱ ከለከሉት፣ አትረደው ተወው ይሄን ልጅ ብለው ለመኑት። ففداه ب100 من الإبل፣ 100 ግመል መስዋዕት አደረገለት በእርሱ። በቃ ይሄንን አምላክ ይቅር እንዲለኝ ይሄን በልጁ ምትክ 100 ግመል መስዋዕት አድርጌያለሁኝ፣ ሰደቃ መስዋዕት ሰጥቻለሁ ብሎ በዛ መስዋዕት አደረገ። فالنبي صلى الله عليه وسلم ابن الذبيحين፣ ለዚህም ነው ነቢ صلى الله عليه وسلم እኔ የሁለት እርዶች ልጆች ነኝ ብለው ተናግረዋል። የሁለት እርዶች ልጆች ማለት ምን ማለት ነው? የኢስማኤልና የአብደላህ ማለት ነው። ኢስማኤል ለእርድ ቀርቦ ነበር በአባቱ አብርሃም በኩል፣ አብደላህ አባታቸው ደግሞ በአባቱ በአብደል ሙጠሊብ መካከል በእርሱ መሰረት እንትን አማካኝነት ለእርድ ቀርቦ ስለነበር ለዚህ ነው أنا ابن الذبيحين ይላሉ ሐዲስ ላይ። وإن كان فيه مقال ሐዲሱ ضعيف ነው የሚሉ ዑለሞች ቢሆኑም ነገር ግን ታሪኩ እውነት እስከሆነ ድረስ እውነት ነው ነገሩ እና የሁለት የእርዶች ልጆች ተብለው ይጠራሉ። الذبيحين የሁለት የእርዶች ልጆች ኢስማዒል عليه السلام ወዓብደላህ፣ የእስማዒልና የዓብደላህ ልጅ ናቸው። وابن المفديين የሁለት መስዋዕት ልጆች ተብለው ይጠራሉ። فدي إسماعيل عليه السلام بكبش፣ እስማዒል عليه السلام ከእርድ በምን ተዋጀ ወይንም ደግሞ በምን መስዋዕት ተደረገለት? በበግ። አላህ سبحانه وتعالى በታላቅ እርድም መስዋዕት አደረግኩለት ብሎ እስማዒልን እንደገለጸለት وفديناه بذبح عظيم እንዳለለት። وفدي عبد الله ب100 من الإبل፣ አባታቸው ዓብደላህ ደግሞ በ100 ግመል መስዋዕት ተደረገ። واختار عبد المطلب لابنه عبد الله آمنة بنت وهب። አሁን እንግዲህ የነቢ صلى الله عليه وسلم አባት ሚስት ሊያገባ ነው። ማን የመረጠለት? ራሱ አብደልሙጠሊብ አባቱ መረጠለት። ለማን? ለዓብደላህ። ማን የመረጠለት? አሚና ብንት ወህብ የምትባልን ሴት መረጠለት። وكانت أفضل نساء قريش شرفا وموضعا፣ ከቁረይሽ ሴቶች መካከል በጣም በላጭ የሆነች ትልቅ ክብርና ቦታ ያላት ሴት ነበረች። وكان أبوها وهب سيد بني زهرة نسبا وشرفا፣ አባቷ ልክ እንዲሁ በጣም ክብር ያለው ሰው ነበረ። فتمت الخطبة والزواج የጋብቻው ተፈጸመ። وبنى بها عبد الله بمكة فحملت برسول الله صلى الله عليه وسلم። ዓብደላህ ከእርሷ ጋር በመካ ላይ መኖር ጀመረ። ነቢዩ صلى الله عليه وسلم ንም አረገዘች። ማን? አሚና ብንት ወህብ። وبعد فترة أرسله عبد المطلب إلى المدينة። ከጊዜ በኋላ ዓብደልሙጠሊብ ልጁን ዓብደላህን ወደ መዲና ይልከዋል። أو الشام في تجارة ወይንም ወደ ሶሪያ ለንግድ ይልከዋል። فتوفي بالمدينة ለንግድ ሶሪያ ይልከውና ሻም ዕቃ ይዘው ይሄዳሉ። የዛኔ ሽጠው ሶሪያ ላይ ገንዘቡን ይዘው ይመለሳሉ። ሄዶ ዕቃ ሊሸጥ ምናምን ከጨረሰ በኋላ ልክ ወደ መዲና ሲመለስ ጊዜ መዲና ላይ ይሞታል። ማን? የነቢ صلى الله عليه وسلم አባት። መቼ? ገና ሳይወለዱት ነቢ صلى الله عليه وسلم። فتوفي بالمدينة መዲና ላይ ሞተ። راجعا من الشام ከሻም ከሶሪያ እየተመለሰ እንደተመለሰ መዲና ላይ ይሞታል። ودفن في دار النابغة الذبياني እዚህ ቦታ ላይ ይቀበራል። وذلك قبل ولادته صلى الله عليه وسلم على الأصح። ይህም ነቢ صلى الله عليه وسلم ከመወለዳቸው በፊት ነው። ነቢ صلى الله عليه وسلم ገና ሳይወለዱ አባታቸውን አጥተዋል። እርሳቸው ገና እንደተረገዙ ማለት ነው። አሁን ወደ ምን እንሄዳለን? المولد የነቢ صلى الله عليه وسلم ውልደት። መውሊድ ሲባል ማክበር የሚከበረውን አይደለም፣ እሱ አይደለም። የነቢ صلى الله عليه وسلم አወላለድ የሚል ነው። ولد رسول الله صلى الله عليه وسلم بشعب بني هاشم في مكة። ነቢ صلى الله عليه وسلم መካ ላይ ተወለዱ። صبيحة يوم الاثنين التاسع ويقال الثاني عشر من شهر ربيع الأول عام الفيل، والتاريخ الأول الأصح والثاني أشهر، وهو يوافق اليوم 22 من شهر أبريل. وكانت በ571 ላይ ይላል። በ571 ዓመተ ልደት ክርስቶስ ከተወለደ በኋላ። وكانت قابلته أي دايته الشفاء بنت عمرو أم عبد الرحمن بن عوف رضي الله عنه، ولما ولدته أمه خرج منها نور أضاءت له قصور الشام። ነቢ صلى الله عليه وسلم በወለደች ጊዜ የነቢ صلى الله عليه وسلم እናት አሚና ከማህፀኗ ብርሃን ሲፈነጥቅ እንዲሁም የሻምን ዓለም እንዳለ የሚያንጸባርቅ ብርሃን ከሆዷ ሲወጣ እንዳየች በህልሟ ተመልክታለች። وأرسلت إلى جدها عبد المطلب تبشره بولادته። ወደ አብዱልሙጠሊብ ወደ ነቢ ሰለላሁ ዐለይሂ ወሰለም አያት ብስራትን ላከችለት። ልጅን እንደወለደች ነቢ ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድ እንደወለደች ላከች። فجاء عبد المطلب አያታቸው አብዱልሙጠሊብ መጣ። مستبشرا مسرورا በጣም ተደስቶ ፈገግ ብሎ መጣ። وحمله አቀፋቸው ነቢ ሰለላሁ ዐለይሂ ወሰለም ገና እንደተወለዱ ተቀበለና ይዟቸው ሄዶ فأدخله الكعبة ካዕባ ውስጥ አስገባቸው። አንድ ልጅ ሲወለድ ጊዜ ያኔ በጣም የተከበረ ከሆነ ያን ልጅ ካዕባ ውስጥ ያስገቡታል። وشكر الله አላህን አመሰገነ። አያችሁ እነዚህ የቁረይሽ ሰዎች ምን ነበሩ እምነታቸው? አምላክ አላህ ነው ፈጣሪ ብለው ያምኑ ነበር። ስለዚህ ነብዩ መሐመድ መጥተው አይደል እርሳቸው አይደሉም አላህን ያስተዋወቁት ለዚህ ዓለም። ብዙ ክርስቲያን ሰዎች እንደዛ ይመስላቸዋል። ላ አላህን በደንብ ያውቃሉ። ሰማይን ምድርን የፈጠረው አላህ ነው ብለው ያምናሉ የመካ ሰዎች። ከነብዩ ሰለላሁ ዐለይሂ ወሰለም በፊት አላህን ያውቃሉ። ከማን አግኝተው ከተባለ ከአብርሃምና ከእስማኤል አግኝተው። ምክንያቱም እነዚያ የመካ ሰዎች የእስማኤል ዘር ናቸው። ገብታቸዋል። በአብርሃም ሄዶ እስማኤልን እዛ መካ ላይ አስቀምጠው ከዚያ እየተወራረሱ መጡ። ነገር ግን ችግራቸው ታዲያ ምን ነበር ከተባለ በአላህ ላይ ሌላን አካል ያጋሩ ነበር፣ ሌላን ያመልኩ ነበር እንጂ ሰማይ ምድርን የፈጠረው አላህ መሆኑን በደንብ አድርገው ያውቃሉ። ማን የፈጠራቸው ቢባሉ አላህ ነው ይላሉ። ولئن سألتهم من خلقهم ليقولن الله አለ። ሙሐመድ ሆይ እነዚህን ህዝቦችን ማን የፈጠራችሁ ብትላቸው አላህ ነው ይሉሃል አለ። ሰማይና ምድርን የፈጠረው ማን ነው ቢባሉስ? ولئن سألتهم من خلق السماوات والأرض ليقولن الله። ሰማይና ምድርን ማን የፈጠረው ቢባሉ አላህ ነው ይላሉ። ችግራቸው ምን ነበር ከተባለ በእኛና በአምላክ መካከል አማላጅ ያስፈልገናል ብለው ያምናሉ እነዚህ ሰዎች። ምክንያቱም እኛ ጻድቅ አይደለንም፣ ከአምላክ ዘንድ የሚያቀራርቡን አማላጆች ويقولون هؤلاء شفعاؤنا عند الله፣ እነዚህ እኛ እናመልካቸውም አማላጆቻችን ናቸው ብለው ጻድቅና መልካም ብለው የሚያስቧቸውን አካሎች ይይዙ ነበር። ገብቷቸዋል አይደለ? ይሄን ተው፣ ለአንዱ አምላክ ብቻ አምልኮን አድርጉ ተብለው ታዘው ነው። ይሄ ነው። እሺ እንቀጥል። ከዚያ በኋላ ካዕባ ውስጥ አስገባቸው። ወሸከረ አላህ አላህን አመሰገነ። ወደዓሁ አላህንም ለመነ። ወሰማሁ ሙሐመዳ ይህንንም ልጅ ሙሐመድ ብሎ ሰየመው። ይሄ ስም ዝም ብሎ በከንቱ የተሰየመ ይመስላችኋል? በከንቱ ዝም ብሎ የተሰየመ አይደለም። ገብቷችኋል አይደለ? በከንቱ የተሰየመ አይደለም። ከአላህ ስብሐነ ወተዓላ ዘንድ ነው ይህ ስም መሰየሙ። አላህ ለዚህ ለአብዱል ሙጠሊብ በዚህ ስም እንዲሰይም እንትን አላቸው፣ አሳወቃቸው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لي خمسة أسماء፣ ለእኔ አምስት ስሞች አሉኝ አሉ። أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب። እነዚህ ስሞች ከአላህ ዘንድ የተሰጧቸው ናቸው። ያን ስም ግን እርሱ እንዲያውቀው ተደረገ። እዚያው ሙሐመድ ብሎ ጠራቸው ማለት ነው። وجاء يعني رجاء ليحمد ይመሰገን ዘንድ አስቦ ማለት ነው። يعني መልካምነቱ በመልካምነቱ وعق عنه ከእርሱም ዓቂቃ አወጣለት እያለ ይናገራል። ዓቂቃ አወጣለት ታቻለ አይደለ? ወኸተነሁ ገረዘው የውም ሳቢዓ በሰባተኛው ቀን ገረዛቸው ነቢዩ ሰለላሁ ዐለይሂ ወሰለም። ወአጥዐመ الناس كما كان العرب يفعلون አረቦች ልክ ሲሰሩት እንደነበረው ምግብን አበላ። ነቢ ሰለላሁ ዐለይሂ ወሰለም ልክ አንድ ሰው ሲወለድ እንደሚያበላ በሰባተኛው ቀን የዛኔ በሰባተኛው ቀን ገረዛቸው፣ በሰባተኛው ቀን አበላላቸው፣ ዓቂቃን አወጣላቸው ማለት ነው። ወካን ይሄንን አረቦች ያደርጉ ነበር። ከየት ነው የያዙት ከተባለ ከኢብራሂም ከኢስማኤል የተያዘ ነው። ወካነት ሓዲነቱሁ ኡሙ አይመን የነቢ ሰለላሁ ዐለይሂ ወሰለም ደግሞ አቃፊ ወይንም ሞግዚት ብለን የምንጠራቸው ኡሙ አይመን ትባል ነበር።
ኧረ ከዛ ማርክ አሰላቸው ስረ መሰረታቸው ካላህ ዘንድ ስለነበር የሙሳ ተከታዮች
የአይመን እናት ነች። ትክክለኛ ስሟ ማን ነው?
መጀመሪያዎቹ ደግሞ የኢሳ ኢብኑ መርየም ዓለይሂ ሰላም ሐዋርያዎች የሚባሉ ከዛ አንጻር
በረካ አልሐበሽያ ሀበሻዊቷ ኢትዮጵያዊቷ በረካ ትባላለች።
ለዚህ ለመጣ ጥያቄ ሰፋ ያለ ማብራሪያ
መውላት ዋሊድ አብዱል ሙጠሊብ መውላት ዋሊዱ አብደላህ የአብደላህ አገልጋይ ባሪያ ነበረች። ከዚያ ነቢ ሰለላሁ ዐለይሂ ወሰለም አሳዳጊ ሆነች እሷ ማለት ነው። አሳዳጊ ሆነች። ወቀድ በቅየት ሐታ አስለመት እርሷ እስክትሰልም ድረስ በህይወት ቆይታለች።
Okay፣ በቃ አለ
ነቢ ሰለላሁ ዐለይሂ ወሰለም አድገው ነቢይ ሆነው እስኪላኩ ድረስ ደርሳለች።
ነገር
ነቢይነታቸውን አግኝታ አምና ተቀብላለች። ወሃጀረት ከመካም ወደ መዲና ስደት ሲያደርጉ አማኞች አብራ ስደት ካደረጉት መካከል ነች። ወትወፊየት ባዕደ ነቢ ሰለላሁ ዐለይሂ ወሰለም ቢኸምሰተ አሽሁር ከነቢ ሰለላሁ ዐለይሂ ወሰለም ህልፈት ከ5 ወር በኋላ ሞተች።
ግባ ግባ
አው ቢስተተ አሽሁር ወይንም ከ6 ወር በኋላ ይላል።
ግባና
الرضاعة ጥቢያቸው እንግዲህ አረቦች ከወለዱ በኋላ አያጠቡም ነበር። ለአጥቢ አሳልፈው ይሰጣሉ። የአጥቢ ወስዶ ያጠባላቸዋል።
ደራ ና ና ና ደራ ና ግባማ ኧረ
ታሪኩ በሰፊው ሌላ ቦታ ተገልጿል። ከዚህ በፊት አስተምሬያቸዋለሁኝ።
ናማ ግባ
የነብዩ ሰለላሁ ዐለይሂ ወሰለም አጥቢ ማን ትባላለች? ማን እስኪ ይመልስ?
ይታወታል።
የነብዩ ሰለላሁ ዐለይሂ ወሰለም አጥቢ ማን ትባላለች?
የነቢ صلى الله عليه وسلم comment ላይ አትሰዳደቡ። Admin ኦች የሚሳደብ ሰው ካለ mute አድርጉት። ሀሳቡ ተከታታዮች ሀሳብ እንዳይሰረቅ ገብታችኋል።
ደራ ሰላም ብያለሁ።
እኔ አልመልስላቸውም። አታዩም እንዴ? ጉዳይ አይደለም ሰው ለሚሳደብ ሰው እናንተ አትመላለሱ።
ክርስቲያኖች ካሉ አንድ ጥያቄ
Comment ኦች የሚሳደብን ሰው mute አድርጉት።
እናወዛግብ።
ጥያቄ ካለ የምትሳደቡ ሰዎች ካላችሁ ገብታችሁ ጠይቁ።
እስቲ አወዛግብ። እኔ ነው ወይ? እናወዛግብ። አይ።
እሺ፣ አትሳደቡ። ጥሩ አይደለም።